እቺ ሴት ሚዛናዊት ትባላለች። በርካታ እናቶች እንባቸውን ያፈሰሱላት፣ በደግነቷ ብዛት ውለታዋን ቆጥረው የማያበቁላት በሁሉ የተወደደች ሴት ናት። የእርሷ ነገር ለብዙሃን የእግር እሳት መሆን ከጀመረ 40 ቀናት ተቆጥረዋል። ሚዛናዊት በአራስነት ጊዜዋ ያጋጠማትን ሕመምና የፈጠረውን አሳዛኝ ነገር እንመለከታለን። ሚዛናዊት በድንገት ሕይወቷ ካለፈ በኋላ የተፈጠሩ ውጥንቅጦችንም እንዲሁ እንዳስሳለን። ተነግሮ ከማያበቃው ደግነቷ ደግሞ እንቋደሳለን። ይህ ፕሮግራም ከሚዛናዊት የሕይወት ጉዞ የምናገኘው ቁም ነገር ብዙ መሆኑ ታምኖበት የተዘጋጀ ነው። አንድ ሰው ስለ እርሷ በጻፈው አስገራሚ ታሪክ ዝግጅታችንን እንጀምር። ቻናላችንን subscribe በማድረግ እስከ መጨረሻው አብራችሁን ቆዩ። ታሪኩ እንዲህ ሲል ይጀምራል። የዛሬ 2 ዓመት ሚዛናዊት ምን እንዳደረገችኝ ተመልከቱ በማለት ነው የሚጀምረው። ነገሩ እንዲህ ነው። በወቅቱ ልጄ የኬጂ ትምህርቷን አጠናቃ ተመራቂ ነበረች። ያን የምርቃቷን ቀን በጣም ነበር በጉጉት ስንጠብቀው የነበረው። በየጊዜው የምትነግረኝ የምረቃዋ ቀን ስለደረሰም የምረቃዋ ቀን ስለሚደረገው ድግስ፣ ፕሮግራሙ ላይ ስለሚመጡ ሰዎች፣ ስለምትለብሰው ልብስ ነበረ። እኔም ተቀጣሪ ሰራተኛ በሆንም እንኳ ደሞዜ መካከለኛ ስለነበር ለዛ ቀን ለልጄ መሆን እንደማያቅተኝ ነበር የተሰማኝ። አይደርስ የለም የምረቃዋ ቀን ደረሰም። በጊዜው እንኳን ለድግስ የሚሆን ገንዘብ ይቅርና ፈጣሪ በሚያውቀው የ100 ብር አበባ መግዣ እንኳን በኪሴ አልነበረኝም። ባለቤቴም ስራ ስለሌላት የኔን እጅ ጠባቂ ነች። ምን ልሁን? ከማን ልበደር? ሰው ሁሉ ገንዘብ ያለኝ ይመስለዋል። ስጡኝ ብል ማን ያምነኛል? ልጄ የጓደኞቿን የድግስ ዝግጅት እየሰማች እየመጣች እኔን ትንፋሽ አሳጣችኝ። ምርቃቷም አንድ ቀን ቀረውና ፈጣሪ ሆይ በጊዜ የነበረኝን ጭንቀት በቃ አትጠይቁኝ። በድፍረት አንድ ነገር ማድረግ እንዳለብኝ ተሰማኝ። በዚህ መሃል ነበር የእናቶች ወግ ስለ ልጆች አስተዳደግ የተሰኘው የፌስቡክ group ትዝ ያለኝ። ቲና ተረፈ ለተባለችው ለ group አስተባባሪ በውስጥ ጉዳዩን ነግሪያት ብር አበድሩኝ፣ ለመያዣነት የሚሆን መንጃ ፈቃዴና መታወቂያዬንም ማስያዝ እችላለሁ ብዬ ጠየኳቸው። በዚህ ጊዜ ቲና እንዲህ ስትል መለሰችልኝ። ይህንን ጉዳይ በ group ኡ ላይ post ማድረግ አልችልም ወንድሜ፣ ባይሆን ትንሽ ጠብቀኝና ሌላ አማራጭ ካለ እነግርሃለሁ አለችኝ። ለካ ለልጅ የሰው ፊት ማየት በዚህ ደረጃ ይከብድ ነበር። በጊዜው በጣም ተሰማኝ። ከትንሽ ደቂቃ በኋላ ደግሞ እንዲህ የሚል text ከቲና ገባልኝ። የሆነ ሰው ያወራሃል ጠብቅ አለችኝ። በውስጥ መስመር ሚዛናዊት የተባለችው እናት እንዲህ አለችኝ። ጉዳዩን ሰምቻለሁ፣ ለልጅ ፕሮግራም ስንት ልላክልህ አለችኝ። Wow እንዴት ደስ እንዳለኝ እንዴት እንደፈነጠዝኩ አትጠይቁኝ። የኔም መልስ እንጃ 2000 ብር ካበደርሽኝ ይበቃኛል አልኳት። እሷም ቀበል አድርጋ የምን ብድር ነው፣ ብድር አይደለም እኮ አትሳቀቅ ወንድሜ ብላ 5000 ብር ላከችልኝ። ታዲያ ይህች እናት የእውነትም ከደግም በላይ አይደለችም? ሚዛን እርሷ ብትረሳኝ እንኳን እኔ መቼም አልረሳትም። ከነ ባለቤቷ ዘመኗ ይባረክ ሲል ታሪኩን በጽሑፍ አስቀምጧል። ባለ ታሪኩም ቀጠል ያደርግና ፈጣሪ የተመሰገነ ይሁን፣ እኔም የእናቶች group ውለታ ስላለብኝ በቻልኩት ሁሉ እሳተፋለሁ። የማያልፍ የለም። ዛሬ ላይ ደሞዝ ደረሰ አልደረሰ ሰቀቀኑ አልፎ ስራዬ ላይ ሌላ ተጨማሪ ስራ ፈጥሬ በጣም ጥሩ ገቢ ማግኘት ችያለሁ። በግል መኪና መንቀሳቀስ ጀምሬያለሁ። እርሱ የሚሳነው ነገር የለም መቼም። የሚዛናዊትን ውለታ ግን መቼም አልረሳውም ሲል ነበር ባለ ታሪኩ የጻፈው። የሆነው ሆኖ እቺ የደግነት ባለቤት ሚዛናዊት የተባለችው እናት ማን ናት? ሚዛናዊት በአዲስ አበባ ከተማ ጎፋ ካምፕ ተብሎ በሚጠራው አካባቢ የምትኖር ባለትዳርና የልጆች እናት ነበረች። እች እናት በብዛት የምትታወቀው የእናቶች ወግ ስለ ልጆች አስተዳደግ በተሰኘው የፌስቡክ group ውስጥ ነው። በዚህ group ውስጥ ያሉ እናቶች ስለ ልጆቻቸው አመጋገብ፣ አስተዳደግ፣ በቤታቸውና በኑሯቸው የሚያጋጥማቸውን ችግሮች በመወያየት ችግሮችን የሚፈቱበት group ነው። በዚህ group ውስጥ ታዲያ ንቁ ተሳትፎ ከሚያደርጉና በመልካምነት ተግባር ከሚታወቁ እናቶች ውስጥ ተቀዳሚ ናት ሚዛናዊት። ሚዛናዊት ከባለቤቷ ጋር ያሳለፈቻቸውን የፍቅር ዘመናት በማጋራት አብሮነትን እንዴት በመዋደድ ማስኬድ እንደሚቻል በማሳየት ለባለትዳሮች ምሳሌ በመሆንም ትታወቃለች። ከባለቤቷ ጋር የበዛ የመዋደድ ጸጋ ያደላቸው ናቸው። ገና በወጣትነት ዘመናቸው በዚያ በትንሽየዋ ጎጇቸው የፍቅር ሻማ ለኩሰው ያሳለፏቸውን ዘመናት ታጋራ ነበር። አብሮነታቸው ልዩ ነበር። ይህ መላመዳቸው ልጆች ከወለዱ በኋላም አልተቋረጠም ነበር። ገና ትኩስ ፍቅር ውስጥ እንዳሉ ጎረምሶች በየመንገዱ በየመዝናኛ ቦታዎች የሚያሳልፉት የፍቅር ጊዜ የሚያስቀና ነበር። ፑል ቤት፣ ጆተኒ ቤት፣ ሲኒማ ቤት እየሄዱ ልክ እንደ ልጅነታቸው ፍቅራቸውን ያሳልፋሉ። የሚዛናዊት ደግነት ተቆጥሮ የሚያበቃ አልነበረም። አንድ ቀን የግሩፑ አባላት የመልካም ስራ ለመስራት በተቀጣጠሩበት ቦታ ተሰባሰቡ። አስከትሎም ደም ለገሱ። በጋራ ቡና ከጠጡ በኋላ ለጎዳና ነዋሪዎች ከየቤታቸው ያመጡትን ምግብ ለመስጠት ማዕዳቸውን ከፈቱ። ሁሉም ሰው ያመጣውን እያወጣ በሚታይበት ጊዜ ሚዛናዊት ያመጣችው ምግብ ግን ለሁሉም ግርምትን የፈጠረ ነበር። ለ100 ሰዎች የሚሆን ብዙ ምግብ ይዛ በመምጣትም ሁሉንም አስደመመቻቸው። መስጠት መባረክ መሆኑን የምታምነው ሚዛናዊት ይህን በማድረጓ እናቶች ከመገረምም አልፎም አብዝተው መረቋት። የዚህ ሁሉ የደግነት ባለቤት የሆነችው ሚዛናዊት የግል ሕይወቷንና ቤተሰቧን ለማገዝ ታትራ የምትሰራ ሰራተኛም ነበረች። ከዚህም በኋላ በምትሰራቸው ሌሎች ስራዎችን በተጨማሪም የሜካፕና የውበት ሳሎን በመክፈት ትሰራም ታግዝም ነበር ቤተሰቧን። ሚዛናዊት ለልጆቿ ተጨማሪ እህት ወይም ወንድም ያስፈልጋቸዋል በሚል ከባለቤቷ ጋር ተስማምተው ወደ እርግዝና ተመለሰች። በሰላም ተገላገለችና ወደ ቤቷ ተመለሰች። በርካታ ወዳጆችና ጓደኞቿ እንኳን ማርያም ማረችሽ ብለው ሳይጨርሱ አንድ አሳዛኝ ነገር ተከሰተ። ሚዛናዊት በጠና ታማለችና እባካችሁ በጸሎታችሁ አስቧት ተብሎ በግሩፑ መሃል ተለጠፈ። ይህን መልእክት የሰሙ ሁሉ ጸሎታቸውን ተያያዙም። ከ40 ቀናት ቀደም ብሎ ግን አንድ አስደንጋጭ ዜና ተሰማ። ሚዛናዊት ሕይወቷ ማለፉ ተነገረ። ገና በአራስነት ቤቷ ሕይወቷ ማለፉ ያን ሁሉ ደግነትና መልካምነት እንደያዘች መለየቷ ለብዙሃን ሐዘንን የፈጠረ ሆነ። ከሁሉ በላይ ግን ያን ሁሉ የፍቅር ዘመን በደስታ በሐዘንም አብረው ያሳለፈችው ሚስቱ እንደ ቀልድ የተለየችው ባለቤቷ ሐዘኑ የእግር እሳት ሆነበት። በርካታ የማህበራዊ ሚዲያ ተጠቃሚዎች በሚዛናዊት ሞት ምክንያት የከፋ ሐዘን ስሜት እንደተሰማቸው ሲገልጹ ሰነበቱ። ታዲያ እቺ መልካም ሴት ሚዙዬ፣ ተጫዋቿ፣ ደጓ፣ መካሪዋ፣ ቀኗ እህታችን ከተለየችን 40 ቀናት ሆናት። ጓደኞቿም እንዲህ ብለዋል። እጅግ ከባድ ሐዘን፣ ለምን እንዲህ ሆነ ለምን እያልን ብዙ ብንልም ግን የፈጣሪ ፈቃድ ይሁን ማለት ብቻ ነው የቻልነው። እውነት የማይመስል ለማመን የሚከብድ እውነት። ሚዙዬ በዚህ ዓለም ብትለይም እንኳን ከመልካምነት ስራዎችሽ ከደግነቶችሽ ሁልጊዜም በውስጣችን ትኖሪያለች። እንወድሻለን። ነፍስሽ በሰላም ትረፍ። ለሁሉም ፈጣሪ መጽናናትን ይስጥልን ሲሉም ለመግለጽ ችለዋል። ትናንት እሁድ ታህሳስ 6 ቀን 2017 ዓ.ም ቀደም ብሎ የተገነባው ሐውልት በምስራቀ ፀሐይ ለቡ ቅዱስ ገብርኤል ቤተክርስቲያን በማለዳ 12 ሰዓት ከ30 ቤተሰቦቿ፣ ወዳጆቿ በተገኙበት ተመርቋል። ከዚያም በተዘጋጀው መኪና ጉዞ ወደ መሰረት በጎ አድራጎት ተደረገ። እዛም ለሚገኙ ቤተሰቦች የቀረበውን ጻዲቅ ካቀመሱ በኋላ ተበትነዋል። የመሰረት በጎ አድራጎት ድርጅትም መልእክቱን አስተላልፏል። መልካሟ ወይዘሮ ተወዳጇ ሴት ሚዙ ገና በጠዋቱ ከሚወዷትና ከምትወዳቸው ተለይታ እኛ መርምረን በማንደርስበት ፈጣሪዋ ብቻ በሚያውቀው በወጣትነት ዕድሜዋ እችን ዓለም ትታ ወደ ፈጣሪ ከሄደችም ዛሬ 40 ቀን ሆኗታል ይላል። ታህሳስ 6 2017 ዓ.ም የእናቶች ወግ ስለ ልጆች አመጋገብና አስተዳደግ ጓደኞቿ የተዘጋጀውን ጸበል ጻዲቅ በሕይወት ዘመኗ በገንዘብ በእውቀትና በጉልበቷ በምታገለግልበት የመሰረት በጎ አድራጎት ድርጅት መልሶ ማቋቋሚያ ማዕከል ድጋፍ ከሚደረግላቸው እናቶችና ሕፃናት ልጆችን መግበዋል። የእናቶች ወግ ስለ ልጆች አስተዳደግና አመጋገብ የተሰኘው የግሩፕ አባላትም በሙሉም እግዚአብሔር ህብረታችሁን ያጠናክር፣ አብሮነታችሁም ይቀጥል ሲል ይናገራል። ይህ ድርጅት ነፍስ ይማር፣ ባለቤትሽን፣ ልጆችሽን፣ ወዳጅ ዘመዶችሽንም መጽናናትን ይስጥልን በማለትም ያክላል። ሰው ግን አሁንም ያንቺን ሞት አምኖ መቀበል አቅቶታል። የእናቶች ወግ ስለ ልጆች አስተዳደግና አመጋገብ ሙሉ ቤተሰብ ያንቺን ህልፈት መቀበል አቅቶን እስካሁን እውነት አልመስል እያለን እንገኛለን። ፈጣሪ ነፍስሽን በአጸደ ገነት ያኑርልን በማለትም ይናገራሉ። ለባለቤትሽ፣ ለልጆችሽ፣ ለመላው ቤተሰብሽ እንዲሁም የእናቶች ወግ ስለ ልጆች አስተዳደግ group ቤተሰብ admin አምባሳደር ቲና መጽናናትን እንመኛለን። ሁሌም በልባችን ውስጥ አለሽ። ይህ እንዲሳካ ያደረጋችሁ ቤተሰቦች ሁሉ ተባረኩ በማለት የ group አባላት መልእክታቸውን አስተላልፈዋል። ይህም ፕሮግራም በማዘጋጀታችን ከሚዛናዊት ደግነትና የህይወት ጉዞ በርካታ ቁም ነገሮችን እንዳገኛችሁ ባለሙሉ ተስፋ ነን። የተወደዳችሁ የጎራ ስቱዲዮ ቤተሰቦቻችን እስከ መጨረሻው ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናችኋለን። ለቻናሉ አዲስ የሆናችሁ subscribe እንድታደርጉ በአክብሮት እንጠይቃለን። መልካም ጊዜ ለእናንተ።